አይ ጸጋ የስራሽን ይስጥሽ።
አንተ ነህ ባለቆላው።
አይ እንዲያው ምን ጣለብን እናንተዬ። አይ ጸጋ እንዴ ላይ የስራሽን ይስጥሽ።
በጣም ለስጋ ክብር ከመስጠታቸው የተነሳ ሲያርዱም ሲያሳርዱም ሙሉ ሱፍ ከነከረባት አድርገው። ሰፊው ሕዝብ ይሰማል። አሁን ቢላ የያዘ ሰው እንዳትጠብቅ፣ ሙሉ ሱፍ ያረገ ሰው ነው የሚበልጥ። ከበቀቀንና ከእስስት ምሳሌና ኑረት ወጥተህ የሰውኛ ክብርን ይዘህ ቁም።
እኮ ታዲያ አንቺ ለምንድን ነው የማታነሺው? በ11 ቤቱ ደውዬ፣ በ11 ቤቱ ደውዬልሽ እኮ እሱ አይደለም። እኔ ለአንቺ በዛኛው ስልክ አልደወልኩም። ታዲያ እኔ ምንድን ነው ያልኩት? መጀመሪያ አንሺ ነው ያልኩት አይደል? ስልኩን አንሺ ነው ያልኩት እኮ። ለምንድን ነው የማታነሺው አንቺ ስልክ ሲደወልልሽ? አዎ ደውዬልሻለሁ እንዴ፣ በዛኛው ስልክ ነው የደወልኩት እኔ ለአንቺ። አይደለም እሱ አይደለም። ነይ ወደዚህ፣ ቆይ ነይ፣ አትሂጂ ወደዛ። ነይ ወደዚህ፣ ነይ ነይ ነይ። ለምንድን ነው ስልክ ማታነሺው አንቺ? እ? ይቅርታ በይኝ፣ እሺ ይቅርታ በይኝ። አሁን ይቅርታ ማማ ምናምን በይኝ።
ስላላነሳሽ።
አቤኔዘር አጉ የት ነው? አጉ የት አለ? አጉን አገናኝ፣ አጉን አገናኝ፣ አጉ አገናኝ። የት አለ አጉ?
አስጉ።
እኮ አስጌ የት አለ? አስጌን አገናኝ። ስጩ ለአስጌ ስልኩን፣ ስልኩን ለአስጌ ስጩ። Hello በይ አስጌ፣ ስጩ ለአስጌ እስቲ። አዎ ስጩ፣ አዎ ስጩ፣ ለሱ ስልኩን ስጩ፣ ስጩ እስቲ አውራ አስጌ፣ አስጌ እስቲ አውራት በእናትህ።
ጋዜጠኛ ነህ። ጋዜጣ አግብተሃል?
አግብቻለሁ።
ታስረህ ነበር።
አዎ ታስሬ።
የአፍሪካ ነው። ገና ትታሰራለህ። ምን አድርገህ ነው? ማን ነው? እንዴት ተለቀቅ? ማን ነው እንጂ ምን ያህል ጊዜ ታሰርክ?
4 ዓመት ከ2 ወር።
4 ዓመት ከ2 ወር። ዲግሪ በለው።
በለጭ የምትልኩ ሰዎች አሁን ይህን 70 ብር አንዱ እንደው አላህ ይስራችሁ ይስጣችሁ።
ቲክቶክ ላይ።
እርሻችሁ ላይ እንደው አንበጣ ይላክበት። እንደዚህ ሶስት እንጨት 70 ብር። ኢና ሊላሂ ኢና እቺ ሶስት ስድስት እንጨት።
አንተ አስገብተኝ ከሆነ ግን
አላህ አንበጣ አንበጣ ይላክባችሁ።
አንተ አስገብተኝ ከሆነ እገልሃለሁ።
ኧረ እኔ ምን አሰበው ወይ ጉድ።
እንትና ዮናታን church የከፈተው የለም፣ church የከፈተው ልጅ በጣም የሚገርም ታሪክ ነው። እግዚአብሔር ለምን ደንግጫለሁ በታሪኩ በተከሰተው ነገር ማለት ነው። ምን እንደው ታውቃለህ? እንትን ምግብ ቤት ከፈተ። ምግብ ቤት እዚህ ሻሸመኔ ወንዶ ማዞሪያ ላይ የሆነ ባህላዊ ምግብ ቤት ከፈተ እና የሆነ ጎጆ ቤት ምናምን ይሄ ሆቴል ላይ የሚሰራ ጎጆ ቤት የለም፣ ይሄ በሳር የሚሰራ ሰው ጠፋ፣ ፈልጎ አጣና የሆነ ልጅ ላከ። ሂድና በእናትህ የሆነ የገጠር ልጆች ይሄ ጎጆ ቤት መስራት የሚችሉ ልጆች ካለ ይዘና ምናምን ነገር አለና ላከ። ከዛ ልጁ መጥቶ አባ ጎጆ ቤት መስራት ትችላለህ? አቦሶ እኔ ስራ ፍለጋ አፈን ከፍቼ ቆሜያለሁ። አፈን ከፍቼ እዛ ቆሜ እያለሁ ጎጆ ቤት በእናትህ የሚሰራ ሰው እየፈለገ ነው ዮናታ አለው። ምን አይነት ጎጆ ቤት ነው ምናምን ሲባል ሆቴል ለሆቴል ነውና ይሄ በሳር የገጠር ልጆች ናቸው በቃ የሚችሉት ብሏል። አንተ የገጠር ልጅ ትመስላለህ ብሎ ጠየቀኝ አንዱ። በኢየሱስ ህልም ያልኩ የገጠር ልጅ ነኝ አለ። ትችላለህ አሁን አለኝ። በአሳምሬ ነው የሚችለው አልኩት። ከዛ ና እንሂድ አለና ይዞኝ ሄደ። ያኔ church አልከፈተም፣ አልታወቀም። ከዛ ሲሄድ የሆነ ቀጫጫ ነገር ነው። ከዛ ጎጆ ቤት መስራት እኮ አልችልም እኔ ተች ምን ያመጣል አልኩና እችላለሁ አልኩት። ትችላለህ ስለኝ አዎ እችላለሁ አልኩት። ከዛ ና አለና ዞሮ አሳየን። ስንት ትሰራለህ አለኝ። 3000 ብር አልኩት።
እሺ።
3000 ብር ነው ስል ቀንስልኝ አለ። በቃ 3000 ብር ነው ዋጋው አልኩት። ከዛ እቃ የት አለ አለኝ።
ምን ምን ያስፈልጋል ለሱ ስል እንደ ምን እንደሚያስፈልግም አታውቅም እንዳለኝ ይሄ ገጀራ ቆንጮራና ይሄ መጥረቢያ ደግሞ እቺ ትንሿ መጥረቢያ የለችም፣ መጥረቢያ ያስፈልጋል አልኩና ነግሬ አሳምኜ 2000 ብር ዋጋ ተስማማውና ረዳትም ይዤ መጣሁ። ለኔ ጭራሽ ረዳትም ይዤ መጣሁና ከዛ ጀመርኩ። ሲጀምር ከመጀመሪያ በፊት 1000 ብር ቀብድ ስጠኝ አልኩት። 1000 ቀብድ ስጠኝ ስለው ሰጠኝ። 1000 ብሩ ቀብድ ተቀብዬ ከዛ አንድ ረዳት ይዤ መጣሁና ሲቆርጥ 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 ቂጥ ሲቆርጥ ሲቆርጥ ዋልኩና መሸፈን ሲጀምር ማለት ነው በጭራሽ አትችልም አለ። ውረድ አለ ከቤቱ ላይ። ውረድ ስል 1000 ብሯ ይዤ ቀስ ብዬ ፉ ብዬ ጠፋሁ። ከዛን ይሄን ረዳቱን ፈልግ አለ። አሁንም ፈልግና አለ መልእክት ብቻ አድርስልኝ አለ። ልጁ ምን ልበለው ስል 1000 ብሯን 10,000 አድርገህ ትመልስልኛለህ ብሏል ብለህ ንገረው። ከዛ 1000 ብር 10,000 ብር አድርገህ እንዴት አድርገህ ምናምን ስል አንተ አገልግሎት ነቢይ እኮ ነው ምናምን ነገር አለው። እና እንደ አዎ እሺ በቃ ሲቀበል አያለሁ ብዬ እስካሁን ድረስ አልሰጠሁትም 1000 ብር። አሁን ወደ 6 ዓመት ሆኗል። እስካሁን መቼ ከመቼ መቼ 10,000 ብር እስካሁን ሰርቼ ሰርቼ ለሱ ያስረከብኩ ነው መሰለኝ። በ system እየወሰደ ነው መሰለኝ። እግዚአብሔር ያው እስካሁን ስራ ሰራለሁ፣ ምንም ሀብት የለም። ስራ ሰራለሁ፣ ምንም ለውጥ የለም። አሁን ያንን 10,000 ብሩን ከፍዬ ስጨርስ ነው እንግዲህ ሀብታም የሆነው ማለት ነው።
ዛሬ ምን እየሰራሽ ነው?
ወጥ ለልጄ።
ማርያምን ምን ወጥ ሰሪ ነው?
ይኸው የድንች የምስር የድንች።
በቃሽ፣ ዘይት እኮ አበዛሽበት።
አዎ የድንች የምስር። የድንች የምስር።
የምን ልትሰሪ ነው?
የምስርና የድንች።
የምስርና የድንች። ሁለት አይነት ልትሰሪ?
አይ አይ።
ምስርና ድንች።
አዎ።
ኧረ እማዬ አንድ ላይ ሄድም።
አዎ ሸጋ ነው። ማርያምን ምስርም ይጣፍጣል። የድንቹም ሸጋ ነው።
የእኔ እናት እወድሻለሁ።
እውነት።
ማርያም ግን ሁለቱም አንድ ላይ የመጀመሪያ ጊዜ ስሰማ እኔ ደስ የምትይኝ እኮ በቃ የፈረንጅ ምግብ ነው የምትሰሪው።
እናቴ ታዲያ አለ መስራት ነው።
እንዴ።
ያችው እንደ አሟ አድርጎ።
እንደዚህ ነው ደግሞ የሚጥመው። እንደዚህ።
አዎ።
ሁለቱንም በፍቅር አድርጎ።
እንደ አሟ ብልት።
ሁለቱንም በፍቅር አድርጎ መስራት።
ሰው እንደ አሙ።
አዎ።
ስጋ ቢቀርብን ይሄንን እንኳን መብላት።
አይ እማዬ ጎበዝ ነሽ ግን።
ይህችን እንኳን መቼም ይቻላል። ስጋ ነው የሚቀርብን።
እቿት ምስሯ እቿትና ምስርዬ እችትና በደንብ ተለቅማለች። እናመሰግናለን። ቀጣይ part two እቿት ድንችዬ ድንችዬም አለች። ሁለቱ አንድ ላይ ሲሆኑ ቆንጆ በዚች በምታምር ሽንኩርት አከታተፍ በማዬ እርኩስ ምሳ ልንበላ ነው። እጅሽ ይባረክልን እናቴ፣ በጣም እንወድሻለን ማዬ። ወ ወ ወ ወ ወ ተባይ
ለፈረንሳይ።
አዎ። እንደዚህ አይነት ሰዎች እንዴት መሰሉ? አንድ ሰውዬ በጣም ጥሬ ስጋ ይወዳሉ። መውደዳቸው ለመግለጽ ሁለት ምሳሌ እናስቀምጥ። የመጀመሪያ ሐኪም ቤት ሄደው ታመው ሐኪሙ እባክዎትን በቃ ጥሬ ስጋ ያቁሙ፣ ምክንያቱም እሪ ተመሳሳይና ተያያዥ በሽታዎች እየመጣ ነው ከእርሶ እድሜ ጋር ተያይዞ ይቅርቦት አላቸው። ሰውየው ለምን አሉ? ምክንያቱም ጤነኛ ይሆናሉ፣ ጥሩ ኑሮ ይኖራሉ። እሺ ከዛስ? ይሻሎታል። እሪ ተመሳሳይ በሽታዎች እንዲሁም ተያያዥ በሽታዎች ይቀራሉ። እሺ ከዛስ? ያው ይኖራሉ። እሺ ከዛስ? ያው ኖሮ ኖሮ መሞት አይቀርም ይሞታሉ ሲላቸው ሰውየው እና ሞትን ሞተ ጠብቀው ነው የምትለኝ?
ይቸግረን ግን ይጥፋለት መላ፣ ይቸገረን ግን ይጥፋለት መላ፣ እንዴት ይለየኛል እሱ ሳይደላላ፣ እንዴት ይለያያል እሱ ሳይደላላ።
ሄሎ።
ወይ ወይ
እዩ፣ አንድ 200 ብር አበድረኝ። ኧረ ማን፣ እኔ ራሱ 200 ብር ብቻ ነው ያለኝ። በቃ peace። እሺ አብሽር። ኮልጌት እኮ አልቆ ማን መፋቂያ እኮ ኮልጌት አጥቼ እኮ ብር የለኝም። ሆይ ፈጣሪ። ደግሞ ምን እያረክ ነው? ጫማ እየጠረኩ ነው። አማን እኮ በዚህ ስፖንጅ እዩ። ኧረ እስቲ ይህቺን ጥያቄ አስረጂኝ። ደግሞ ይህ ምንድን ነው? እስክሪብቶ እኮ አልቆ መግዣ ብር የለኝም። እሺ ለምን በላኸው? ቀለም እኮ ወደ ታች በደንብ እንዲወርድ ብዬ ነው። ፈጣሪ አንተ ብሶብሃል። ምን እየሆንክ ነው? ሶፍት የለምና እያብቃቃው ነበር። አብሽር brother፣ ይመችሽ ይመችሽ። አንቺ ብቻ ኑሪልኝ አራድዬ።
No, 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 no.
ኢየሱስ ጌታ ነው። አሜን ነው። ሃሌሉያ። አቤት የሆነ ማርቆስ።
ይህንን ያውቃሉ? በምስሉ ላይ የምትመለከቱት ሮቢንሰን የተባለው ግለሰብ አይነ ስውር፣ መላጣና ጆሮ ከርቀት የማይሰማ ሰው ነበር። በ1960ዎቹ በመብረቅ ተመትቶ ከሶስቱም ተፈውሶ ነበር። በአንድ ወቅት እቺ የምትመለከቷት ክሮሺያዊ ከኮማ ስትነሳ በተወለደችበት ወይ ደግሞ አፏን በፈታችበት ቋንቋ መናገር ያቅታታል። ግን በሚገርም ሁኔታ የማታውቀውን ጀርመንኛ አቀላጥፋ መናገር ቻለች።